በጣም እድለኛ ነሽ ኤልሳዬ፣ እሱን የመሰለ ባል ስለሰጠሽ።
ለምሳሌ በምን ነው?
በሁሉ ነገሩ። ገብርኤልን ግን የምሬን ነው ልልሽ እያልኩ ነበር። እድለኛ ባል ነው የሰጠሽ።
የማይሰክር።
ተንከባከቢ። አዎ እንዴ ከሁሉ ነገር።
እሺ፣ እኔ
ቆይ ቆይ እስኪ ቆይ እስኪ ጨርስ፣ ቆይ እሷ ጨርስ መጀመሪያ፣ ከዛ ተራ ይቀጥላል። ምክንያቱም የማይጠጣ ነው አንደኛው።
አዎ እንዴ በስመ አብ። አዎ በዛ ላይ መካሪ ነው።
ከዛ ላይ የማያመሽ ነው።
አታመሽም። ከስራ ወደ ቤት፣ ከቤት ወደ ስራ ነው።
እግዚአብሔር ይስጥልኝ።
ያ ዝልቅት በይ በዚህ ውስጥ።
አዎ በዚህ ፈጣሪ ፍጻሜ ይበል።
አዎ ትልቁ ነገር ደግሞ
የሰው ልጅ ዋና ፍጻሜ ነው። አጀማመር ሳይሆን ፍጻሜ ነው።
እንዴ! የሰው ልጅ ደግሞ የሚያስታውቀው ከጅማሬው ነው።
አዎ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ኑ ተጋበዙ። ዛሬ ተጋብዛችኋል። ደህና ናችሁ? ያው ዛሬ ተከብቤያለሁ እንደምታዩ። ዛሬ እንግዲህ በምታዩን መልክ ደግሞ ተከስተናል። ምን እያደረጋችሁ ነው ካላችሁ ያው ታውቁታላችሁ። አዋሽ ተከሽኖ ታያችኋል እንዴ? አዋሽ አዋሽ ባንካችን ይላሉ ሰዎች።
እንግጭ እንጂ።
ግጩ ግጩ ግጩ።
ያለ
ግጭ።
ለፍቅራችን ለደህንነታችን።
እውነትም ብሶባቸዋል። የእሷ ብቻ ናት ያልባሰባት።
ይኸው እኔ የምላችሁ እኔ የምለው ወንዶች መጠጥ ነው ያማራችሁ አይደለ? መጠጥ አምሯችኋል፣ ቢራ አምሯችኋል፣ ወይን አምሯችኋል። ስለዚህ ሲያምራችሁ ልክ እንደኔ ሰብሰብ ብላችሁ ከሚስታችሁ ጋራ ቤት ውስጥ ጠጡ። እስኪ እንዳው ከእኔ ተሞክረው ውሰዱ በእናታችሁ። እስኪ ወደዚህ አንቺ ምንድን ነው
አሁን
ጠጋ በል እንጂ ምንድን ነው? እንዴ? ይኸው እኔ አሁን አንዳንዴ ያው መቅመስ ካማረኝ ቤት እገዛለሁ፣ እመጣለሁ ከሚስቴ ጋራ ከ sister ጋራ ከአክስቶቼ ጋር ሰብሰብ ብዬ ቤት እንደዚህ እንደምታዩኝ በቃ ፏ ብልጭ እንላለን። እህ ሲባል አሁን ወንዶቹ ምን ያደርጋሉ? እስከ 3 ሰዓት እስከ 4 ሰዓት መጠጥ ቤት ሲሳከር ሲወላገድ ሲሳከር ያመሽና ልክ ደግሞ ጋንጋን እየሸተተ ወደ ቤቱ ይመጣል። አይገርምም?
በጣም።
እስኪ እናንተ ግጩ እስኪ ስለኔ እንደው አታከብሩኝም እንዴ?
ኧረ ይመችህ።
ደስ አላችሁ?
በጣም እንዴ።
እንዲህ ያለ ባል የት አለ?
የለም።
የለማ ፈርመሻል።
አዎ።
በቃ ይኸው ይኸው አስመሰከርኩ ማለት ነው።
ፈርሜ ማን ያገባሁት እንዴ?
የለም እንዳንተ ያለ ባል። አይ እኛ እንዲህ ነው። ሲቀጥል ደግሞ እዚህ ጋር ቡና እየጠጣህ እስኪ ቡናችን ደግሞ ያዙ። እንኪ ያዥ ቡናሽ።
ቡናችን ዛሬ ቡና በወተት ነው።
ይኸው እዚህ ቡናችን እየጠጣችሁ
ቡና በጣም ስለምንወድ።
ከሚስትህ ጋር እዚህ እያጣጣምክ እቤት ቁጭ ስትል ቤት ሰላም ይሆናል፣ ቤት ፍቅር ይሆናል። ከዛ ውጭ ግን ጠጅ ጠጅ እየሸተትክ አረቂ አረቂ እየገማህ ጋንጋን እያልክ ቤት ስትገባ የሚጠብቅህ ቦክስ መሰል ፊት ነው የሚጠብቅህ። ሚስት ያው ሴት ባትመታህም ቁጣዋ ፊቷ ሲቀያየርብህ ያው ቦክስ በለው። ይህን ሁሉ ክብርህን ለመጠበቅ ፍቅርህን ለመጠበቅ ሚስትህን ለማክበር ቤትህን ለማስከበር የሚጠበቀው ልክ እንደዚህ እንደዚህ ቤት ቁጭ ብለህ አሁን ማታ ነው በቃ ቤት ቁጭ ብለን ጠጣለህ። ደግሞ ይሄ ሁልጊዜ አይደለም ሲያስፈልገን ብቻ ነው። ይሄን ስለ ደግሞ በየቀኑ እያመጣ ቤት ውስጥ እንዳትጠጣ ኑሮን ማችለው
አመት ሆነን እኮ ተጠጣን ራሱ።
የለም እንዴ።
አመት በሉት።
ይኸው ቡና ቀርቧል።
ከወለድኩ ቀን ጀምሬ ይሄ ተገዝቶ አያውቅም እዚህ ቤት። ያው ማማ ራሱ አመት ሊሞላት ነው እንግዲህ።
እውነት ነው እኮ።
አዎ።
ስለዚህ ወንዶች በእናታችሁ እባካችሁ እየጠጣችሁ አትረብሹ። ሴቶችም ወንዶች ከውጭ ስራ ውለው ሲገቡ ቀምቅመው ሲገቡ አትቀየሩባቸው። አንዳንዴ አሳልፉባቸው፣ ማለት አሳልፉላቸው። በእርግጥ አትፈርዱባቸውማ። ለምሳሌ አንቺ አሁን ባልሽ ወደፊት ታገቢው ባልሽ ማለት ነው እየቀመቀመ እየጠጣ ልክ እየገማ አንቺ ጋር መጥቶ ደግሞ የኔ ፍቅር ደህና ነሽ ብሎ ሊስምሽ ሲል ቅድሚያ የምትቀሚው አንቺ ነሽ ነው።
ወይኔ ቆይ እስኪ
በስመ አብ በል።
እ?
አንተ ተመሲ ወደዚህ ወይኔ እያለቀሰች እኮ ነው።
እስኪ ዝም በይ አንዴ ያስችልሽ። ውይ መድኃኒዓለም አባት።
እያለቀሰች እኮ ነው እንዴ።
ያለ አንቺ እናት የለም እንዴ በዚህ ምድር? ምነው ድንቅና ብርቅ ነው አልሽ ደግሞ ሁሌ እያለቀሰ አይደለም የምትለው እንዴ? አሁን ስራ ይዘን አልኩ እየተጫወትን ነው፣ ቁም ነገር ነው ያወራነው። እ? ምነው ተቆርቋሪ ነኝ የልጅ ድምፅ ስሰማው አልችልም።
አይ
ወደ እኮ ነው የምታወራው እኮ ለቅሶ እኮ ነው። ኧረ ጉድ! ኧረ ቤተሰብ ጉድ! ኧረ ጉድ ስሙ!
አንተ የምታወራው እኮ አልገባኝም። ጆሮ ያለው እዛ ነው
እኮ እኔም ግን ጠርጥሬያለሁ እዛ እንደምትቆይ።
ቆይ ስላለች እንዴ ለቅሶ እኮ ነው።
አይደለም እኮ አምራ እያለቀሰች እኮ ነው ወስዳለች።
አይ ቆይ ስትይ እኮ ልክ ደህና ወሬ ሰው ወሬ አለ ሰው ወሬ ሰው አለ ቆይ ሰውዬው ምን እያለ ነው ምናምን።
ገና ሳልጠጣ ጀመረች።
ኧረ እናታችሁ ይሄ ሲያስጠጣ እና ለዚህ ቤተሰብ like አያስፈልገውም ትላላችሁ? አገጩ
Subscribe አያስፈልግም፣ comment አያስፈልግም።
እንደዚህ ምርጥ ባል ምርጥ ሚስት
በተለይ subscribe አድርጉ ቤተሰብ።
ሳይሰክር ሳይወላገድ በጤና በጊዜ የሚገባ ባል ተገኝቶ እንደዚህ ስታዩ ስታገኙ ደስ አላላችሁም ቤተሰቦች?
ስጠጡ እስኪ ከሚስቶቻችሁ ጋር ጠጡ። እንደዚህ
አዎ፣ እውነት ማርያም እውነትሽን ነው።
ሚስት ማለት ማን አላት? እሷም ሲጀመር እስኪ ማን አላት?
ቆይ እኔ የምለው ቆይ እስኪ አንቺ ጠይቅሽ። እኔ አሁን አያርግብኝና አርጎብኝም አያውቅም ወደፊት አያርግብኝም። እኔ 100% እርግጠኛ ነኝ በሱስ መስመር እንደማላልፍ እንደማልኖር። ምክንያቱም እኔ አስተማሪ እንጂ መካሪ እንጂ ተመካሪ አይደለም። በዚህም የተነሳ ዝም ብዬ የሆነ ቀን ድንገት አጋጥሞሽ አምሽቼ እስከ 4 ሰዓት አምሽቼ ከዛ ደግሞ ስመጣ ጠጥቼ ምናምን እየተወላገድኩ ብመጣ ምን ይሰማሽ?
ለጊዜው ስካሩ እስከሚለቀቅ ምንም አይደለም።
እሺ።
ዝም ነው የምልህ።
እሺ።
ሲነጋ ነው እንግዲህ ችግሩ የሚፈጠረው።
በማግስቱ ግን ያው ቁጭ አድርገሽ ትመክሪኛለሽ ወይስ ትገርፊኛለሽ?
ለመጀመሪያ ጊዜ ልመክርህ እችላለሁ።
እሺ።
ድጋሚ ከደገምከው ግን خلاص።
خلاص ተስተካከል።
خلاص ካልኩ እኔ خلاص ነው ያው።
ደግነቷ እንጂ ግንባርሽ በጣም ልዩ ግንባር ነው ያለው።
ልልህ እያልኩ ነበር። በጣም እድለኛ ነሽ።
በይ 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 በይ።
በጣም እድለኛ ነሽ ኤልሳዬ። እሱን የመሰለ ባል ስለሰጠሽ።
ለምሳሌ በምን ነው?
በሁሉ ነገሩ ገብርኤልን ግን የምሬን ነው ልልሽ እያልኩ ነበር። እድለኛ ባል ነው የሰጠሽ።
የማይሰክር።
ተንከባከቢ። አዎ እንዴ ከሁሉ ነገር
እሺ እኔ
ቆይ ቆይ እስኪ ቆይ እስኪ ጨርስ፣ ቆይ እሷ ጨርስ መጀመሪያ፣ ከዛ ተራ ይቀጥላል። ምክንያቱም የማይጠጣ ነው አንደኛው።
አዎ እንዴ በስመ አብ አዎ። በዛ ላይ መካሪ ነው።
ከዛ ላይ የማያመሽ ነው።
አታመሽም። ከስራ ወደ ቤት ከቤት ወደ ስራ ነው።
እግዚአብሔር ይስጥልኝ።
ያ ዝልቅት በይው በዚህ ውስጥ።
አዎ በዚህ ፈጣሪ ፍጻሜ ይበል።
አዎ ትልቁ ነገር ደግሞ
የሰው ልጅ ዋና ፍጻሜ ነው። አጀማመር ሳይሆን ፍጻሜ ነው።
እንዴ የሰው ልጅ ደግሞ የሚያስታውቀው ከጅማሬው ነው።
አዎ።
ጅማሬው ካማረ መጨረሻው እንግዲህ እግዚአብሔር ይከተላል።
አዎ
አዎ።
አዎ ቡዳ እንዳይበላይ ለማንኛውም እየተፋችሁብኝ
አንተም እድለኛ ነህ እንዴ።
ወደዚህ እኮ አይደለም እኮ አንቺ የዋ
ሙቀት ተሰማኝ ጎበዝ።
አይ አንተም ግን እድለኛ ነህ ገብርኤልን እሷን የመሰለች ሚስት ስለሰጠ።
ለምን? ለምሳሌ እንዴት?
በሁሉ ነገሯ እንዴ በኢየሱስ ምን ልበል?
በቁንጅናዋ ትያለሽ።
አይ ቆንጅናም ሳይሆን
እግዚአብሔር ዋናው ቁንጅና እኮ ታጥቦ አይታጣም ይላል ያገሬ ሰው።
እውነት ቆንጅናም ሳይሆን ልቧ ንጹህ ነው።
ትክክል። ዋናው የልብ የልብ ውበት።
እውነት።
አመሰግናለሁ።
ለቤተሰብ ምርጥ ናት።
ውይ በኢየሱስ ስም እሱን እንዳታወራ፣ እሱ አይወራም። ገብርኤልን ከአንተ ይልቅ እሷ ውይ ተው ተው ተው። እሱ ምንም ልል አልችልም። ገብርኤልን እውነት።
ተመስገን ያለሽ። ኧረ ልጅቷ ጭራሽ አላማት እኮ ላበላ ሆነች ልጅ
አመሰግናለሁ።
እኮ ማርያምን ይኸው ማርያምን የምሬን ነው። በቤተሰብ በኩል እንኳን እንዳታወራ።
አዎ ለማንኛውም ዞሮ ዞሮ ምንድን ነው ዋናው ትልቁ መልእክትና ትልቁ ጉዳያችን አሁን በተለይ ደግሞ ሰሞኑን እያየን ያለ ነው ከእህታችን ከፋሲካ ጋር ተያይዞ ደግሞ ምንድን ነው ያመሻል፣ ከጓደኞቹ ጋር ሄዶ ያድራል፣ ይውላል፣ ይሄ ደግሞ ይከፋኛል፣ ለምን ትጠጣለህ እለዋለሁ ምናምን አይነት ነገር ተጠራቅሞ ሰሞኑን ዝም ብሎ እንዲሆን አይደል እንደ ግጭት ነገር አይተናል። የሆነ አንቺ አታውቂያትም መሰለኝ።
ለምን ትጠጣለህ በሚለው እኮ አንድ አስተያየት ብሰጥ ደስ ይለኛል።
እሺ።
ሲጀመር በተፈጥሮ ወንድ ልጅ ሆኖ የማይጠጣ የለም። እንኳን ወንድ ልጅ ሴት ልጅ እንኳን በየመጠጥ ቤት ብትሄዱ ብቻዋን ቁጭ ብላ የምትገለብጣለች አይደለ እንዴ?
እንዲህ በጣም።
አዎ ሲጀመር ወንድ ልጅ ቢጠጣ ደስ ይለኛል። የማይጠጣ ወንድ ራሱ እንደው ወንድ አይመስለኝም።
ሲጀመር ቆይ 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 እዚህ ጋር ማን ነው ወንድ ልጅ ሆኖ የማይጠጣ የለም ብለሽ 4 ነጥብ ዘጋሽ።
ግን የማይሰክር ነው በቃ።
ሴቱ አይጠጣም አይገለብጥም።
እሱ እያወራሁ እኮ ነው። ሴቱም እኮ ቁጭ ብሎ እንኳን ወንድ ልጅ ሴት ልጅም እየጠጣች ነው እኮ።
በጣም የማይጠጡ ትንሽ ናቸው፣ በጣም ትንሽ እንጂ ብዙ ሴቶች ደግሞ ጠጥተው አረ መጠጡ ሲሆን ሲጃራ፣ ጫት ምናምን የሚወስዱ ሴቶች እኔ በአካል አውቃለሁ።
እኮ እዚህ ምድር ላይ እኮ ማንም ንጹህ የለም ሲጀምር፣ ሁሉም ይጠጣል። ግን የሚያስጠላው ምንድን ነው? በትዳር መሀል ሆኖ ወንድ ልጅ ሲሰክር ያስጠላል፣ በጣም ያስጠላል።
ግን እንደ ግለሰብ
አሁን ቤት ውስጥ የሚገዛውን አስቤዛ ትቶ እዛ ላይ ሄዶ ለመጠጥ ብር የሚያወጣ አለ አይደል?
በጣም እንዴ ተበድሮ የሚጠጣል እኮ በጣም በጣም የመጨረሻ የከፋ ደግሞ ይሄ ነው።
እንደዚህ አይነት ነገሮች በጣም በሽታ ናቸው። ይሄ ሱስ እና ወይም ደግሞ የመለከፍ በሽታ ነው የሚመስለኝ እንደኔ ማለት ነው። በጤናው አይመስለኝም እንደዚህ አይነት ሰዎች ማለት ነው።
አዎ እና ዛሬ እንደዚህ ነው በመምጣታችን እንዳይከፋችሁ።
እኔ ግን አንተ አሁን እንደዚህ ጎተት እንደዚህ ሁለት ሶስት እንደዚህ ሁለት እንደ አንድ ብትጠጣ እንደምጠጣ አይደለም።
አዎ ሲጀመር አንቺ እኮ ችግር የለብሽም እኮ።
አንዳንድ ጊዜ የሰው ስሜት የወንዶችን ስሜት መጠበቅ አለብኝ።
ይኸውልሽ አብዬ እሷ ደስ የሚለው ነገር ማለት ነው የሆነ ነገር ልቀጠጣ ምናምን ካልኳት ማለት ነው ኧረ ችግር የለውም ነው የምትለው።
ወይ
ይሄ አንተ ደግሞ ምናምን የሚል ነገር ጠባይ የለባትም። በቃ ዛሬ አምሮኛል መቅመስ ፈልጋለሁ ምናምን ካልኳት ታዲያ ምን ችግር አለ? እንደውም ከኔ ጋር ሁሉ አብራ ትሄዳለች። ጣጣ የለባትም።
እኮ ለዛ ነው
ለምን መሰለሽ እኔ ብፈቅድለት አዋ ለምን መሰለሽ እንደዚህ ላደርግ የቻልኩት መጠኑን ስለማውቀው ነው የሚጠጣበት። ወይ አንድ ወይ ሁለት ነው ከበዛ፣ ከዛ በላይ አይጠጣም። ሁለት ራሱ ግድ ሆኖበት ነው የሚጨርሰው ማለት ነው። ይሄን ስለማውቅ ለእንደዚህ አይነት ሰው ደግሞ መፍቀድ አለብሽ አይደለም? አንዳንዶቹ እኮ ለአራት አምስት ስድስት ሰባት ተደርድሮ የሚጨርሱት ማለት ነው። እንደዚህ አይነት ሰው በሽታ ነው ሲጀመር ያስጠላል። ግን አንዳንድ ጊዜ እኮ አልኮል ለውስጥ ጤንነት ይጠቅማል ይላል እንዴ ሳይንስ።
በጣም
ስለዚህ እኔም ለሱ የምፈቅድለት ለምንድን ነው ወይ አንድ ወይ ሁለት ነው። ከዚህ በላይ እንደማይጠጣ 100% ስለማውቅ በቃ እኔ ችግር የለብኝም።
ያ ነው በየቀኑ አይደለም እኮ ታውቂያለሽ።
በየቀኑ አይደለም ሲጀመር ወይ እንደዚህ ቢጠጣ ነው።
ከወር አንድ ቀን ሁለት ቀን
አንዳንድ ጊዜ አእምሮኛ ሲል በቀጣ እሱም ደግሞ ሁለት ወይ አንድ ከጠጣ ነው።
ስለዚህ እንደዚህ ያለ ባል ለሁላችሁም
ይስጠን። አሜን አሜን።
ይስጣችሁ። በተለይ አንቺ አሜን በይ ወጠረሽ። አሜን አሜን ነው አሜን።
አሜን
ቤተሰብ ከቻላችሁ ደግሞ ከሚስቶቻችሁ ጋር ቤት እንደዚህ ሰብሰብ ብላላችሁ ከ family ጋር ስትጠጡ ደስ ይላል።
ግን በነገራችን በተለይ ግን አሁን ካገባ በኋላ ማለት ነው እኔ ብዙ ጊዜ አሁን ማለት ውጭ ሆኜ ከምጠጣ ይልቅ አዎ አንድም ሁለትም ቢሆን ማለት ነው ቤት መጥቼ አብሬ እሷ ጋር ብጠጣ ነው ደስ የሚለኝ።
እኮ
አንደኛ ሰው ብዙ አትወድም። የሚገርመው ነገር አንድ ቢራ እንኳን መጠጣት በጣም ትቸገራለች። ኧረ ይቺን አምጥቼ አዎ።
እንደውም እኮ አስለመድከኝ እሱ ቢራ ጠጥቼ አላውቅም።
እስኪ ማርያም በይ።
ማርያም ጠጥቼ አላውቅም። እሱ ነው የገፋፋ ከራሱ ላይ ከራሱ ያዘለ ወይ ሁለት ይዞ አንድ ወይ ከሱ ላይ ቀንሶልኝ ትንሽ እንዲቀምሳለሁ በቃ ከዛ ውጪ አልጠጣም።
አንዳንዴ
ትለያለሽ።
እኔው ይሄ ወይ ምን ምን እንደሚል እዚህ ቤት ጌታ
አዎ፣ እና ጥሩ ነው። በተለይ ደግሞ አንዳንዴ ወይም ደግሞ ወደ እናንተ አሪፍ ነው ሴቶች ምናምን ያው ብዙ ጊዜ የሚመከር ለሴት ስለሆነ እንዲህ አንዳንዴ ሲያጋጥመን እጃችን እርጠብ ሲል ነው ደግሞ እኮ ሁሌ አይገኝም።
ወይ ሲጀምር ሴት
ኧረ በለው አሁንማ ሁሉ ነገር ተወዷል። ጎበዝ
ይኸው እኛ አሁን እኮ ከወለድኩ አሁን የጠጣነው እንግዲህ 8 ወር።
እንዲህ ስሙ ቤተሰቦቻችን አንድ ነገር እዚህ ጋር ያዙልን። እንደዚህ ይዘን ስንመጣ እንደዚህ ስንጠጣ ምናምን ስታዩን እንደው እነዚህ ማማ ባለ ሀብት ናችሁ ብላችሁ እንዳታስቡ። አንዳንድ ሰው እንደሚያስባል
ስንጠጣ ሁሌ
አይ እንደዚህ አሁን ሲያዩ ኦሮ ይሄ ቤትማ በጣም የተሟላ ነው ብለው ሊያስቡ ይችላሉ። እንደዛ አይደለም።
ይኸው እኔ ማማን ከወለድኩ ጠጥተን አናውቅም እዚህ ቤት።
የለም በቃ አሁን ነው።
አሁን 8 ወር 9 እየገባች ነው እንግዲህ አስቡት።
ግን ደግሞ ባለችን ነገር አብቃቅተን ተግባብተን ተስማምተን እንደዚህ ደስ ብሎን ፏ ብለን እናመሻለን። ምን የምጠጣው ከሚስቴ ጋር ነው። ከዛ ውጭ አልጠጣም። መጠጣት ከፈለኩ ቤት ውስጥ ነው። እንደውም ውጭ ይሰራል።
ግን አንተ የሚገርምሽ አሁን ይሄ ወይን ውጭ መጠጣ እንዴት እንደሚያስጠላ ታውቂያለሽ? ነፃነት ራሱ የለሽም። በቃ በጣም
ደግሞ እኮ አያልቅም። እናትሽ ውጭ ሲሆን እኮ በቃ እዛ ትቆያለሽ፣ እዛው ነው የምትይው።
አያልቅም።
አዎ ቤት ሲሆን ደግሞ ነፃነት አለሽ። በቃ ደስ የሚል ነገር።
እዚህ ቀስ ብለሽ ልብሽ ምናምን ነገር እና ቤተሰቦቻችን እና ባለትዳሮች ከኛ ተሞክሮ ውሰዱ ልንላችሁ ነው ዛሬ በዚህ መልክ ፏ ብልጭ ቅምስ እያደረግን የመጣ ነው። ቤተሰቦቻችን ሰላም ሁኑልን። ታዲያ ለዚህ ጥንድ ለዚህ ቤተሰብ like እና share አያስፈልገውም? አይገባውም ትላላችሁ?
ይገባዋል።
ይገባዋል። እንዴ like፣ share፣ comment በቃ አለቀ። ሰላም ሁኑልን።
እናመሰግናለን።